አሜን አሜን። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም እሱ ያው ነው። እኛም አለን፣ ለዘላለም ደግሞ ከእሱ ጋር እንኖራለን። ጌታ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን ወገኖች። ዛሬ ጌታ እንዲረዳን ባለፈው የጀመርነውን እንቀጥላለን። ቀጥለንም ደግሞ የምናየውን አያይዘን ምዕራፍ 7 ሐዋርያት ሥራ ምዕራፍ 7 ከ1 እስከ 8 ያለውን እናነብና በቀደም አንጠልጥለን የተወናቸው ነገሮችን ከዛ በኋላ በተለየ መልኩ የተረዳናቸው ነገሮች፣ ጥያቄ የነበሩ ጊዜ አጥሮን ያለፍናቸው ነገሮችን አንድ ላይ አያይዘን እናነሳለን። ጌታ የሚያስተምረን አብረን እናያለን። ኢየሱስ ጌታ ነው። አነበዋለሁኝ ከቁጥር 1 እስከ 8 ያለውን። ሊቀ ካህናቱም ይህ ነገር እንዲህ ነውን? አለው። እርሱም እንዲህ አለ፣ ወንድሞችና አባቶች ሆይ ስሙ። የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና ከአገርህ ከዘመዶችህም ወጥተህ ወደ ማሳይህ ወደ ማንኛውም ምድር ና አለው። በዚያን ጊዜ ከከለዳውያን አገር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩባት ወደዚች አገር አወጣው። በዚችም የእግር ጫማ እንኳ የሚያህል ርስት አልሰጠውም። ነገር ግን ልጅ ሳይኖረው ለእርሱ ከእርሱም በኋላ ለዘሩ ርስት አድርጎ ይሰጠው ዘንድ ተስፋ ሰጠው። እግዚአብሔርም ዘሩ በሌላ አገር መጻተኞች እንዲሆኑ 400 ዓመትም ባሪያዎች እንዲያደርጓቸው እንዲያስጨንቋቸውም እንዲህ ተናገረ። ደግሞም እግዚአብሔር እንደ ባሪያዎች በሚገዟቸው ሕዝብ ላይ እኔ እፈርድባቸዋለሁ፣ ከዚህም በኋላ ይወጣሉ፣ በዚህም ስፍራ ያመልኩኛል አለ። የመገረዝንም ኪዳን ሰጠው። እንዲሁም ይስሐቅን ወለደ፣ በስምንተኛውም ቀን ገረዘው። ይስሐቅም ያዕቆብን፣ ያዕቆብም 12ቱን የአባቶችን አለቆች እያለ ይቀጥላል። እግዚአብሔር አምላካችን የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። በተጸለየው ጸሎት እንስማማለን። ይህንን አያይዘን ባለፈው አንስተን የነበረውን ከምዕራፍ 6 ላይ ስንጫወት ስናነሳቸው የነበርናቸውን ሀሳቦች ከዚሁ ጋር አያይዘንም እናያለን። ምናልባት ባለፈው ሰፋ አድርገን ሁላችንም የተሰማን ነገር እያነሳን ብዙ ነገሮችን አንስተናል። የመቋጨት ነገር ይቀር ነበርና ባለፈው ሳምንት ስናነሳ ቆይተን ሀሳብ ነበረኝ።
እዚህ ጋር ጥያቄ ነበረኝ የሚል ወንድም ወይም እህት ካለ ካለፈው ላይ እናንሳና እኔ normally ሰፊ ነገር አውርተን ስለነበረ ሳንዘጋው ምናልባት እንዳናልፍ ወደኋላ ላለመመለስ እዛ ላይ ምዕራፍ 6 ላይ የተለየ ነገር ካለ አንስተን በነበረው ነጥቦች ላይ እድል መስጠት ወዳለሁኝ። ዘነ moderate ታደርገናለህ። ከዛ በኋላ 7 ላይ የተወሰነ ነገሮችን ብለን እንጸልያለን ማለት ነው። ጌታ የተባረከ ይሁን። በጸለይ ነው ወንድማችን ዘነ በጸለየው ጸሎት እንስማማና ቀጥታ ወደ ሀሳቡ ብንሄድ ደስ ይለኛል። ሀሳብ ያለው ሰው ባለፈው ጊዜ አጥሮን ስለነበረ 6 ላይ የምንለው ነገር ካለ የሆነ ነገር እንበልና ካለፉት ከዛ ወደ ሰባተኛው የዛሬው አነበብኩት ክፍል እንሄዳለን። ጌታ ይባርካችሁ። ዘነ moderate አድርገው።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ሀሳብ ካላችሁ ይሄ ቦታ ግልጽ ቢሆን ጥሩ ነው የምትሉት ነገር ካለ መግባት ትችላላችሁ ወገኖች። ለምሳሌ እኔ ቁጥር 14 ላይ ሐዋርያት ሥራ ምዕራፍ 6 ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋልና የሚሉ የሐሰት ምስክሮች አቆሙ የሚል ነገር አለ እና በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ። እሺ፣ ቁጥር 14 ላይ ወይም ቁጥር 13 ላይ ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋል። አያችሁ፣ ኢየሱስ ክርስቶስ ሙሴ ያስተላለፈልንን ስርዓት ይለውጣል እያለ ያስተምር ነበረ እስጢፋኖስ አሉና ይሄ ደግሞ የሚሉ የሐሰት ምስክሮች ያቆሙ ይላል። እዚህ ላይ እንደው ማብራሪያ ብትሰጡ ሙሴ የሐሰት ምስክሮችን አቆሙ ይላል። የሐሰት ምስክሮች የሆኑበት አሁን በዚህ ንግግራቸው የሐሰት ምስክሮች ያደረጋቸው ነገር ምንድን ነው? የሐሰት ምስክሮችን አቆሙ። የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል እያለ ኢየሱስ እንዲና እንዲያ ያደርጋል እያለ ይናገር ነበረ የሚሉ የሐሰት ምስክሮችን እንዳቀረቡ እንመለከታለን ማለት ነው። እና የሐሰት ምስክር መሆኑ ምኑ ላይ ነው የሚለውን ነው እኔ እንደው ትንሽ ቢብራራ የፈለግኩት ማለት ነው። ወይም ደግሞ እንደዛ ሊሉ የቻሉበት ምክንያት በምን ምክንያት ነው ይህንን የተናገሩት? ከ13ንም ብታዩ ይሳደባል ነው የሚሉት። በሕግም ላይ የስድብን ነገር መናገር አይተውም ነው። እና እንደው ከተናገራቸው ነገሮች ከተጻፈው እስጢፋኖስ የስድብን ቃል ተናግሯል ወይ? ጌታ ኢየሱስ ክርስቶስስ እንዲና እንዲህ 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 ያደርጋል ብሎ እነሱ እንዳሉት ጌታ ኢየሱስ ክርስቶስ ተናግሯል ወይ? ከየት አመጡት? ለምንስ እንዲህ ተናገሩ የሚለው ነገር ላይ እንደው ሀሳብ ካላችሁ እላለሁኝ። ሌሎቻችሁም ደግሞ እኔ ካልኩትም የተለየ ማብራሪያ የምትሰጡበት ቦታ ካለ ምዕራፉን ጨርሰን ወደሚቀጥለው እናልፋለን።
እሺ አሼ ግባ።
ዘኔ ዛሬ ቀደም ልበል።
ግባ።
እሺ እንግዲህ አንተ ካቀረብክልን ሀሳብ እንደው ልነሳና በዚሁ ምዕራፍ ውስጥ ነው እንግዲህ የእስጢፋኖስን አገልግሎት እያነበብን ያለ ነው፣ እንዴት እንደጀመረ። በመጀመሪያ ለዚህ ለዲቁና አገልግሎት ከሰባቱ መካከል ያው መንፈስ ቅዱስና ጸጋ ከሞላባቸው ከተባሉት መካከል ሆኖ ነው እንግዲህ የተመረጠው። ምናልባት አሁን ባለፈውም discuss ስናደርግ የዲቁና አገልግሎት ምንድን ነው የሚለውን ስናነሳ እዚሁ ምዕራፍ ላይ ሁለት ቦታ ከፍሎታል። ማዕድን ማገልገል፣ እንደገና ደግሞ ለጸሎትና ለቃሉ ቃሉን ማገልገል የሚል ሁለት አይነት አገልግሎቶችን አስቀምጧል። እዚሁ ወደ ቁጥር 4 እና ቁጥር 2 ላይ። አሁን እንግዲህ ዲያቆናት ይሄን ማህበራዊ የሆነውን አገልግሎት እንዲሰጡ በወቅቱ ለነበረው ችግር በተለይ ይሄ benevolence የምንለው ወይም ደግሞ መበለቶችን የማገዝ የመርዳት አገልግሎት ላይ የበለጠ እንዲሳተፉ ወይም በዛ ላይ ያለውን ችግር እንዲፈቱ ነው እነዚህ ሰባት ሰዎች የተመረጡት። ግን አሁን specifically ስራው እዛ ቦታ ላይ ድቁና ይሁን እንጂ የነዚህ አገልጋዮች በዚህ ብቻ እንዳልተወሰኑ ነው የምናየው። አሁን ከነዚህ መካከል እስጢፋኖስ፣ በሌላም ስፍራ ደግሞ ፊልጶስ ቃሉን በማገልገል ላይ ደግሞ ሲተጉ እናያለን። በተለይ አሁን ቃሉን በመስበክ ዙሪያ ላይ ቁጥር 8 ላይ ሄደን ስናነብ ስለ እስጢፋኖስ ሲናገር እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር ይላል። ቀጥሎ ደግሞ 9 ላይ ነፃ አውጪዎች ከተባለችው ምኩራብ ከቀሬናና ከእስክንድሪያም ሰዎች ከቂልቅያና ከእስያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር፣ ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም ይላል። እዚህ ላይ እንግዲህ በጣም ይናገር ነበር፣ ይመሰክር ነበር ማለት ነው። እንደው ተከራክረው እንኳን እንደው ሊረቱት ወይም ደግሞ ሊቃወሙት አልቻሉም ማለት ነው። እንግዲህ እዚህ ላይ ወንጌልን በመስበክ አገልግሎት ላይ እንደተሰለፈ ነው የምናየው። ወደፊት ደግሞ ስንቀጥል የፊልጶስንም አገልግሎት በሰፊው እናያለን። በጣም ሰፊ የሆነ የወንጌላዊነት አገልግሎትን እየፈጸመ እንዳለ ነው የምናየው። እዚህ ላይ አሁን የምናየው ምንድን ነው? አንድ ሰው ሁለቱንም ስራዎች የዲቁና ስራውንም የወንጌል ስራውንም አንድ ላይ እያከናወነ እንዳለ ነው የምናየው። በእርግጥ ያኛው የማዕድ ማገልገሉ ምናልባት ለተወሰነ ጊዜ ለተወሰነ ቦታ የሚፈጸም አገልግሎት ሊሆን ይችላል። በዚህ ስራ ላይ የምናየው እንግዲህ እስጢፋኖስ ስለ ወንጌል ምስክርነት ወይም ስለ እግዚአብሔር ቃል ያለውን አገልግሎት ሊከራከሩት ሊቃወሙት በማይችሉበት ኃይል እያገለገለ ባለበት ወቅት ልክ በጌታ ኢየሱስ ላይ የተደረገውን አይነት ነገር ነው አሁን በሱ ላይም እያደረጉ ያሉት። ኢየሱስንም በሚያስተምረው ትምህርት መቃወም ሲያቅታቸው ይህንኑ ነው በቃ ተሳደበ፣ ሕግ ሊያፈርስ ነው የመጣው፣ ሕግ ይቃረናል እያሉ ወደ መክሰስ ነው የሚሄዱት። አሁን እዚህ ላይም ተመሳሳይ ሁኔታ በእስጢፋኖስ ላይም ተመሳሳይ ነገር ነው የምናየው። እሱ የሚናገረውን የእውነት ቃል ሊያስተባብሉ ወይም ሊቃወሙ አልቻሉም። ስለዚህ ልክ ሲያቅታቸው ወደ ጎን ዞር ብለው የተንኮል የውንጀላ አይነት አካሄድ ማለት ነው። አሁን እንግዲህ ምንጊዜም የእውነት ቃል ሲነገር የእውነት ቃልን ለመቀበልም ፈቃደኛ ያልሆነ፣ ሁለተኛ የእውነት ቃልንም ተናግሮ ለማስተባበል ወይም ደግሞ የራሱን ሀሳብ አሸናፊ ሆኖ ማውጣት የማይችል ወዲያውኑ ዞር ብሎ ወደ ተንኮል ነው የሚኬደው፣ ወደ ስድብ፣ ውንጀላ፣ ትችት፣ ወደ አልሆነ ነገር ነው የሚገባው። አሁንም እንግዲህ በእስጢፋኖስ ላይ በጣም ከበድ ያለ ክስ ነው እየከሰሱ ያሉት። ዝርዝር እስጢፋኖስ የተናገረውን ነገር አናገኝም እዚህ ላይ። በእርግጥ በወንጌል ስብከት መካከል ከቀደመው የብሉይ ኪዳን አገልግሎት ጋራ ይሄ ኢየሱስ ይዞት የመጣውን የአዲስ ኪዳኑን አገልግሎት እያነጻጸረ ምናልባት ያኛው ከዚህ በኋላ ሰዎች ሊጸድቁበት እንደማይችሉ፣ ሕጉ እየተለወጠ እንዳለ ልክ ጳውሎስ ብዙ ቦታዎች ላይ በግልጽ እንደሚናገረው ማለት ነው። ያ ሕግ ከዚህ በኋላ የማይጠቅም ሆኗል፣ ሰዎች ሊድኑበት አልቻሉም፣ ወደ እግዚአብሔር ሊደርሱበት አልቻሉም እያለ በግልጽ ሲናገር በቃ ምንም ጥርጥር የለውም፣ የሙሴን ሕግ ልታፈርስ ነው የመጣኸው፣ ይሄ ከባድ የሆነ ክህደት ነው እየተባለ ነው እንግዲህ የሚከሱት። እኔ ከዚህ እስከዚህ ድረስ ነው እንግዲህ የእስጢፋኖስን አገልግሎት የምናየው። ወደሚቀጥለው ምዕራፍ ላይ እንግዲህ አድሜ የጀመረልን ንባብ ምናልባት እንደዚህ ባጭር ባጭሩ የምንቆራርጠው አይደለም። ወጥ የሆነ እንደው chapter ኡ ሙሉ ማንበብ የሚሻል ይመስለኛል። ሙሉ የአባቶችን ታሪክ በዘመናት እግዚአብሔር ከአብርሃም ጀምሮ እስከ ኢየሱስ ድረስ የመጣውን ታሪክ ነው አንድ ላይ የሚተርክላቸው እንደው የሚቀበሉት ከሆነ። ምክንያቱም የእግዚአብሔርን አገልግሎት ወይም ደግሞ የሙሴን አገልግሎት እንደው ዝም ብሎ ከሜዳ ተነስተን ለመቃወም አይደለም። ይህን ሁሉ እግዚአብሔር ያመጣው ታሪክ መጨረሻ ላይ በልጁ በኢየሱስ ክርስቶስ በኩል ታላቅ የሆነውን የመዳንን መንገድ ነው ለሕዝብ ያመጣው። እናንተ ግን ይህንን አልተረዳችሁትም፣ አልተቀበላችሁትም፣ እየተቃወማችሁት ነው ያላችሁት ወደሚለው መደምደሚያ ለማምጣት እንግዲህ ረጅም የሆነ የአባቶችን ታሪክ ነው እንግዲህ እየተረከ የሚመጣው። እኔ ምናልባት እንደው አንድ ላይ ጠቅለል አድርገን አንብበ ነው ይሄ የፊልጶስ ማን ነው የእስጢፋኖስ አገልግሎት ምንድን ነው እስከ ሞት ድረስ ያደረሰው? ምክንያቱም የህይወት ወንጌል እየሰበከ ነው። የተሻለውን እግዚአብሔር ያዘጋጀውን የተሻለውን መንገድ እየተናገረ ነው። ለምንድን ነው እንደዚህ ጥርሳቸውን አፋጭተው እስከ ግድያ ድረስ ያደረሱት ለምንድን ነው ነው? እንግዲህ ያው ከመጀመሪያም የኢየሱስ አገልግሎት ሲሰበክ ሁል ጊዜ እነሱ ክብር አድርገው የያዙት፣ እነሱ ትልቅ በቃ የድርጅታቸው መሰረት አድርገው የያዙት ትምህርትና አስተምሮ የሙሴ ሕግ፣ የብሉይ ኪዳን ሕግ፣ የአባቶች ሕግ፣ የአባቶች ወግ የሚሉት ነገር እንዲነካባቸው አይፈልጉም። በቃ ምንጊዜም እንደው የፈለገው የነብይነት ያውም እንግዲህ ስንት ድንቅና ተአምር ጭምር እኮ በመካከላቸው እያደረገ ማለት ነው። እስጢፋኖስ እንግዲህ በመካከላቸው ኃይልን ተሞልቶ ይላል 8 ቁጥር ላይ በህዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበር ይላል። ይሄን እንኳን እያዩ የሚናገረውን እውነት ሊቀበሉት አልቻሉ። እውነት መሆኑን ሳያውቁ ቀርተው ነው? እኔ አይመስለኝም። በትክክል ያውቁታል። በቃ የወንጌልን እውነት ምን እንደሆነ፣ እግዚአብሔር ለሕዝቡ እየተናገረ ያለው ምን እንደሆነ ሳይረዱት ቀርቶ አይደለም። ግን በጥላቻና በቅናት የታወረ አእምሮና ዓይን ፈጽሞ በቅንነት ነገሮችን አያይም ማለት ነው። ሁልጊዜ በጥላቻ፣ ሁልጊዜ በሐሜት፣ ሁልጊዜ በክፋት፣ በውንጀላ በዚህ ነው የሚኬደው። እንግዲህ በኢየሱስ ላይ የተደረገውም ነው አሁን እየተደገመ ያለው። የሚያስገርመው ነገር ልክ በኢየሱስ ፈለግ ውስጥ እየሄደ ነው እስጢፋኖስ ያለው። ይሄን ከመሰከረላቸው በኋላ እንግዲህ ያው የሚያደርጉትን ነገር ቀጥለን እናነባለን ማለት ነው። ዘኔ በእኔ በኩል ያለው ይሄን ያክል ነው ሀሳቤን የምገልጸው። ወንድሞች ደግሞ በዚህ ላይ የሚጨምሩትን ይቀጥላሉ። ጨርሻለሁ ዘኔ።
እሺ፣ ጌታ ጸጋውን ያብዛልህ። በጣም በጥሩ ሁኔታ አስቀምጠዋል። ሌሎቻችሁም እዚሁ ላይ የምትጨምሩት ነገር ካለ ጨምሩና አድማሱ ወደ ምዕራፍ 8 ይገባል፣ ይቀጥላል። አስመረት ግቢ።
እሺ፣ እንግዲህ እንትኑ ፊት ለፊቴ ስለሌለ ነው። ዶክተር በተናገረው ላይ መሆን ደግሞ ያለበት ነው። ዝም ብሎ ወንጌል አይቀበልም አንድ ሰው። መከራና ችግር እንዳለ ተነግሮናል። እውነትን መቀበል እንደማይፈልጉ ተነግረናል። አይኗቸው ለነሱ ታውሯል። እውነትን አይፈልጉም፣ አምፀዋል። ያመፀ ሰው ምንድን ነው የሚያደርገው? ሰይጣን ነው የሚጠቀመው። እነዚህ ከመጀመሪያም ብሏቸዋል። እንደ ሰይጣን ልጆች አድርጎ ነው እንዲያውም የሚናገር የነበረው ኢየሱስ ስለ እነሱ። በጣም ልባቸው ከመደንደኑ የተነሳ ለኢየሱስም ላይ ተባብረውበት ነበር። እነ ጴጥሮስ ላይም ሐዋርያት 4 ስናነብም እንደዚሁ ሁሉንም ስብስብ አድርገው አመፁባቸው ነው የሚለው። ስለዚህ ለእኔ ይሄ ነገር continuously ጌታ እስኪመጣ ድረስ የሚቀጥል ነገር ነው። እነ እስጢፋኖስ ጋር ምናምን ጋር የሚቆም አይደለም። ውሸትን የሚፈልግ አንድ ነገር ጠላታችን የወንድሞች ከሳሽ አለን፣ ሰይጣን አለን፣ የስጋና የደም አይደለም። ይሄ አጋንንታዊም ነው። ምክንያቱም እግዚአብሔር መርጦ ምንድን ነው አይናቸው ስላሉ እነሱ እንደማይገባቸው፣ ምክንያቱም አይናቸውን ደፍነዋል። ከመጀመሪያው መቀበል አልፈለጉም። Okay፣ ከዛ ነው የሚጨምረው። እኔ አንድ ነገርን መቀበል ካልፈለግኩኝ believe me, I will do anything ላለመቀበል።
ምክንያቱም already ልቤ ጋር ላለመቀበል ወስኛለሁ። ላለመቀበል የወሰነ ሰው ምንድን ነው ያደርገው? ያምጻል፣ ይዋሻል፣ ክፋት ይናገራል። ምክንያቱም እውነት ሲነካ የሰው ልጅ እኮ የሚያምፀው እውነቱን ስትነካካበት ነው። በውስጣቸው እኮ ተአምርና ድንቅ እያዩ ግን የታሰሩ ሰዎች ናቸው። በቃ ክርስቶስን ፈርተዋል። ምክንያቱም ወንጌል ሊሰፋ ነው። ወንጌል እየሰፋ ከመጣ ደግሞ ስለዚህ አሁን የምናየው ነው። Still until now እነ እስጢፋኖስ ምናምን አልፈው ይሄ ነገር እየቀጠለ ነው፣ እያየነው ነው። ለእኛ እነሱ እስኪገደሉ ድረስ፣ እስኪጨፈጨፉ ድረስ ይሄ ምንድን ነው የሚያሳየን ያለው ወንጌል ምን አይነት ኃይለኛ እንደሆነና ምን ያህል ደግሞ ተቃራኒ እንደሚመጣበት that's the way in greater scheme of እንትን ሳየው ማለት ነው። ለእኔ ይሄንን ነው የምረዳው። It's normal ነው፣ እንደ normal አድርጌ ነው የምወስደው። ምክንያቱም የሰው ልጅ አመፀኛ ልብ መቀበል ያልፈለገ that's what they do። ምንም አዲስ ነገር አላየሁም ለማለት ብዬ ነው። ጌታ ይባርካችሁ።
አሜን አሜን። አንድ የሆነ አባባል በዚህ በ secular world ለምን ያልታደለ ጭንቅላት ለተንኮል ተወዳዳሪ የለውም የሚል ነገር ሲናገሩ ሰማለሁ። እና አስመረት ያልሽው ነገር በጣም አንዴ ልባቸውን ከዘጉ፣ ላለመቀበል ከወሰኑ በቃ የማያደርጉት ነገር የለም፣ የሚችሉትን ሁሉ ያደርጋሉ ማለት ነው። እና ያንን ነው የምናይባቸው እንጂ ምናልባት ግን ደግሞ የእስጢፋኖስን ንግግር wrong way understand misunderstand አድርገው ነው ማለት እንችላለን። አሼ በእርግጥ ሳያውቁ ቀርቶ አይደለም የሚል ሀሳብ አንስቷል። ግን ምናልባት በዚህ ሙሴ ባስተማረው ትምህርት ዙሪያ አሁን እነሱ የናዝሬት ሙሴ እስጢፋኖስ ኢየሱስ እንዲህ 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 ብሏል፣ አፈርሳለሁ፣ እንደዚህ አፈርሳለሁ ብሏል የሚለውን ነገር ጌታ ኢየሱስ ክርስቶስ ያስተማረውን ነገር እስጢፋኖስ መናገሩ misunderstand አድርገውት ይሆን እንዴ? የሐሰት ምስክሮችን ያቀረቡት ያቆሙት ወይስ ሆን ተብሎ ብቻ ነው? እንዴት ብለን ነው ልንወስደው የምንችለው? እችን እንበልና ወደሚቀጥለው ብንሄድ ጥሩ ነው። ፓስተር ተሴ አልተመቸህም? አልተመቸውም ማለት ነው። አድሜ በቃ በዚህ ላይ መልስ ስጥበትና ወደሚቀጥለው ክፍል ግባ።
እሺ ወገኖች፣ ጌታ ይባርካችሁ። እግዚአብሔርን እናመሰግናለን። አያይዘን ለማየት እኔ የባለፈውን post አላረክልንም መሰለኝ። አሸ ባለፈው ስላልነበረ እንደውም እንዲገባ ደውሉለት ሁሉ እያልኩ ነበርኩ የተናገርኩና ባለፈው ከሳምንት በፊት Okay እሺ፣ ከሳምንት በፊት የነበረውንም እንደዚህ area ላይ ሆነ ጥያቄ ስለነበረው እንዲ ቢኖር የሚል ነገር ነበረና አንስቶ ስለነበረ ዛሬ ያነሳቸው ነገር ባለፈው አንስተናል።
ተደርጓል። ተደርጓል። አላየህም?
ሰፊ ነገር ነው ያወራነው። ምክንያቱም more ቆይታ የነበረው ከ6 ከ1 እስከ 6 እስከ 7 ባለው ላይ ነው። ከዛ ያኛው ነካክተን ነው normally አሁን ዛሬ የተነበበው ይሄ ምዕራፍ 7 ከ1 እስከ 8 ያለው ከቁጥር ምዕራፍ 6 ከቁጥር 7 ጀምሮ ካለው ጋር የተያያዘ እና የእሱ ቅጥያዎች እንደሆኑ ማያያዙ ተገቢ ስለሆነ እንትኑን ለመጠበቅና ምክንያቱም ከ1 እስከ ቁጥር 7 ድረስ ያለው ምዕራፍ 6 ላይ ስለተነሳው ቤተክርስቲያን ውስጥ ተነስቶ ስለነበረው ጥያቄና አለመግባባት ወይንም ግርግር ተነስቶ ስለነበረው ማጉረምረምና ልዩነትን የሚፈጥር ነገር እንዴት መንፈስ ቅዱስ አግዟቸው፣ እንዴትም በማዕከላቸው የነበሩ ወገኖች እግዚአብሔር ማስተዋልና ጥበብን ሰጥቷቸው እንዲሁም መርቷቸው መንፈስ ቅዱስ solve ያደረጉበትና ቀጣይ የወንጌል ማስቀጠያ ስራ እንደሰሩ ነው ያየነው። ያንን ነው የሚያሳየው። እንግዲህ ድቁናን የምለው ነገር አንስተ ድቁና እንዲህ ማዕድና እንዲህ እንዲህ ብለን የምንለው ብቻም አይደለም። በጣም broad እንደሆነ፣ ለወንጌል backbone መሆኑን፣ ሁለተኛ ነገር ደግሞ እነሱ ወንጌላዊም ፓስተርም ሌላውንም አገልግሎት ለማገልገል መንፈስ ቅዱስ በውስጣቸው አለና የተለየ ጸጋን የተለየ ጥሪ ካልተጠበቀ በስተቀር በሁሉ ሙሉ እንደሆኑ፣ እንደዛ አይነት ጸጋ የሞላባቸው እንዲለዩ፣ ይህንን ደግሞ በየቀኑ የሚገለገሉ ምዕመናን ይህንን በእምነት እንደዚሁም በፍቅር፣ በማህበራዊ ነገር፣ በሰው በእያንዳንዱ ምዕመን ጫማ ውስጥ ሆኖ ከማሰብ ጋር የተያያዘ ምን እንደሚመስል ካሉት ከመካከላቸው እንዲመርጡ፣ ከዛ ደግሞ መንፈስ ቅዱስና ሐዋርያትም ተስማምቶ በጸሎት እንደሚሾሟቸው እንደሚጸልዩላቸው አንስተው ነው ይሄ ነገር የሆነው። ከዛ በኋላ ቀጥሎ የመጣው ነገር የእስጢፋኖስ መያዝ፣ ከነዛ መካከል ቀጥሎ ለእስጢፋኖስ መያዝ፣ ሲያዝ ደግሞ የሚገጥመው ነገርና የሚሰራው የወንጌል ስራ ምን እንደሚሆን መንፈስ ቅዱስ ስለሚያይ ከነዛ ሁሉ አንዱ እና ዋናው አድርጎ ነው እስጢፋኖስን በአገልግሎት እንዲጠመድ ያደረገው። ከነሱ መካከል ነው። ምላሽ ሰጪ፣ ተናጋሪ፣ አልፎም ደግሞ አይን ውስጥ ገብቶ እግዚአብሔር በሱ በሰራው ስራ እንዲያዝም፣ እነዛም ስልጣናቸው፣ ጥቅማቸው፣ ክብራቸው የተነካባቸው ጸሐፍት ፈሪሳውያን እጃቸውን እንዲዘረጉበት፣ ያ ብቻም አይደለም፣ በሸንጎ ፊት እንዲያቆሙትም ያደረገው ያ እንደሆነ፣ ከዛ መካከል እንደሆነ እዛ ላይ የተገለጠበትና በዛው ደግሞ ተነስቶ የተናገረው ነገርን እንመለከታለን። ከቁጥር 8 ጀምረን ቁጥር 10 ላይ፣ ምዕራፍ 6 ቁጥር 10 ላይ እንደሚል ቃል እናያለን። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም የሚል ነገር አለ። ሰው እስጢፋኖስ መንፈስ ቅዱስን የተሞላ፣ በጥበብም የሚናገር፣ እንዲሁም ደግሞ ሙሉ የሆነ አገልግሎት holistic ministry ያለው፣ ማለትም የሰዎችን ሁለንተና፣ ችግርተኞችን፣ ምጽአተኞችን፣ የሚራቡትን፣ መታረዝ ጉዳይ ያለበትን፣ ማህበራዊውንም መንፈሳዊውንም ሰውኛውንም ነገር ሁሉ አቀፍ እይታና እውቀት የሞላበት ሰው እንደሆነ ደግሞ ያረጋግጣል ቃሉ እዚህ ጋር ያለው። ጌታ የተባረከ ይሁን። ስለዚህ ይህ ሰው ምንድን ነው የሆነው? ለከሳሾች ከምድራዊ ጥበብ በላቀ ሁኔታ ይመልሳላቸው ነበር። እነሱ ይከሱታል በተለያየ መንገድ፣ በጣም evident full ሆነው evidence ን ይዘው የሐሰት ምስክሮችን አቁመው። ለምን ከቃሉም ወጥተን ሕግን ብናውቅም የራሳችን ክብርና ዝና የምናስጠብቅበትን ተነካን። ምክንያቱም ወንጌል የማይነካው ስለሌለ፣ የእግዚአብሔር መንፈስ የማይነካው ክብር፣ የማይነካው hierarchy ስለሌለ፣ ያንን ስለናደባቸው፣ ውስጣቸው ስለሚወቅሳቸው፣ እውነቱን እያወቁት ይህ ሰውን ሊቋቋሙ ስላልቻሉ፣ ከሱ የሚወጣውን ጥበብ፣ እውቀት፣ መንፈስ መቋቋም ስላልቻሉ ነው። ይህ ጌታ ደግሞ ለደቀ መዛሙርቱ ከሰጠው ታላቅ ተስፋ ነው። ትቆማላችሁ፣ በሸንጎ ፊት የምትናገሩት አቃብላችኋለሁ ያለው ጌታ መንፈስ ቅዱስ ይህን እያደረገ እንደሆነ መጀመሩን፣ ያ ተስፋ real እየሆነ መሆኑን እና ወንጌል ወደፊት ሊሄድ ተስፋ እንዳለው ይህንን ነው የሚያሳየው። ቁጥር 14 ላይ አሁን ዘነ ሲያነሳ የነበረው የሐሰት ምስክሮችን አቆሙ። በሐሰት አትመስክር የሚለው የእግዚአብሔርን ቃል ያውቁታል በደንብ አድርገው።
ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ የተቀመጠው ቁጥር 16 ላይ ጌታ እግዚአብሔር አምላኬ ባስቀመጠ ምድር ባስቀመጠ ቦታ ስትኖር ይልና እንደ ሰውን ሁሉ ውደድ፣ ከዛ ይበልጥ ደግሞ እግዚአብሔር አምላኬን ውደድ እያለ ይቀጥልና ሄዶ ቁጥር 16 ላይ በሐሰት አትመስክር ቃል በቃል የተቀመጠ ይህንን ሕግ ተነካ ብለው ነው አሁን እዚህ የጮሁ ያሉት እነዚህ ሰዎች። ልባቸው ምን ያክል ኑሯቸውና ቃላቸው አስተምሯቸውና real ህይወታቸው ምን ያክል ፋልሶ እንደሆነ እንደማይገናኝ ያሳየናል። የሐሰት እንዲመሰክሩና ከህዝቡ አልቻሏቸውም። የሚናገሩበትን እውቀት ጥበብ መቋቋም ስላልቻሉ ምንድነው ያደረጉት? የሐሰት አስተማሪዎችን ወይንም መስካሪዎችን ሕግ ተነካ፣ በእግዚአብሔር ላይ ተነሳ፣ በቃሉ ላይ ተነሳ ብሎ የሚመሰክሩ ሰዎች አቁሞ ነው። የሐሰት ምስክሮችን አቁሞ ነው። ጌታ እግዚአብሔር ለሙሴ ከሰጠው አስርቱ ትእዛዝ አንዱ ነበረ ይህ በሐሰት መመስከር። ነገር ግን እነሱ ከማከላቸው ይህንን ሰምተናል አይተናል ያላለውን ያልሰሙትን እንዲናገሩ አድርጎ በሸንጎ ፊት በህዝብ ፊት ለማስጠላት ደግሞ ለማስፈረድም ቀጥለውም ለማስወገድ ያደረጉት ነው። ካህናትና ፈሪሳውያን የህግ ጠባቂዎችና አስጠባቂዎች ነን እያሉ ራሳቸው ህግን እንደማይጠብቁ ለህግ እንደማይቆሙ ነው የሚያሳየው። የሐሰት ምስክሮች ያቆሙት ደግሞ ለዚህ ነው። ጌታ ኢየሱስ ክርስቶስም ሲከሰስ በሐሰት ነው። የሐሰት ምስክሮችን ገዝቶበታል ወይ አቁሟል። ማቴዎስ 26 ቁጥር 59 ላይ ይህንን ነው የምናየው። ኢየሱስ ክርስቶስ ሲሞት እኮ ልክ እስጢፋኖስ ላይ እንደተፈረደበት እንደተመሰከረበት የሐሰት ምስክሮችን አቁሞበት ነው። ቁጥር 15 ላይ እንደ መልአክ ፊት ሆኖ ፊቱን አዩት። ማንን? እስጢፋኖስን ማለት ነው። እንደ መልአክ ያበራ ያንጸባርቅ ነበር። የመልአክ ፊት እንግዲህ ከሰው ፊት እንደሚለይ ይገባናል። በእስጢፋኖስ ላይ የሐሰት ምስክር አቁመው የከሰሱት ከክሱ በኋላ እንደሚያፍር እንደሚሸማቀቅ ፊቱም እንደሚጠቁር ጠብቋል። እነሱም ከባድ ነው፣ ህዝብ አለበት በሸንጎ ፊት ይህን ጠንካራ እርግጠኛ የሚመስል ምስክር ሲመሰክሩበት በቃ እሱ እንደሚያፍር አንገት እንደሚደፋ ነበረ ያሰቡት። የሰሩት ሴራ እንደዛ ነው፣ በሐሰት። Wow! እስጢፋኖስ ግን በብሩህ ፊት ይታይ ነበር። ሙሴ ከሲና ተራራ ሲወርድ ፊቱ እንዳንጸባረቀው ይህን ዘጸአት ምዕራፍ 34 ከቁጥር 20 እስከ 30 ባለው ነገር ቁጥር ላይ እናያለን። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 6 እስከ 8 ባለው ላይ ይህንን እንመለከታለን። ይህ እንደ መልክ ወይም እንደ መልአክ፣ እንደ እግዚአብሔር መልክ፣ እንደ መልአክ ፊት የሆነው ማንጸባረቅ በመንፈስ ቅዱስ ደስታ የሚገኝ የውስጥ ሐሴት ነው። የውስጥ ደስታ ነው። አይገርምም? በሐሰት ሲናገሩባችሁ ደስ ይበላችሁ ተብሎ የሚጻፈው ዝም ብሎ አይደለም። በእኔ ምክንያት ለእኔ በመቆማችሁ፣ ስለ እኔ በመመስከራችሁ፣ በመናገራችሁ፣ የእኔ በመሆናችሁ በሐሰት ሁሉ ሲናገሩባችሁ ደስ ይበላችሁ የሚለው እግዚአብሔር ቃል real ነው። እዚህ ታይተዋል እስጢፋኖስ ጋር እግዚአብሔር የሰጠው መለኮታዊ ብርሃንን ብሩህነት ነው የተገለጠበት። በዚህ በእግዚአብሔር ሰው ላይ ጌታ የተባረከ ይሁን። እንግዲህ ይሄ ተገልጦበት ቁጥር 7 ላይ ነው፣ ምዕራፍ 7 ቀጥለን ስንመለከት የምናየው ነገር ምንድን ነው? እስጢፋኖስ በሸንጎ ፊት በሊቀ ካህናቱ ቀረበ። ጥያቄ በእነሱ ፊት መልስ መስጠት ጀመረ። ለቀረበለት ጥያቄ እግዚአብሔር የተባረከ ይሁን። ጌታ የምንመልሰውን መልስ ያሳጣል፣ የምንናገረውን ያሳጣል። የትኛውም ቦታ በማንም ፊት ብንቆም ስለ ጌታ የምንመሰክረው የምንናገረው ፊታችንን እንደ ባልጩት ድንጋይ ያጠንክረው። ብርሃናችን ይብራ፣ ፊታችን ይብራ። የሚያስፈራ የሚያስደነግጥ አይኑረን ወገኖቼ። ቀላል አይደለም፣ ቀላል አይደለም። በፍርድ ቤት በሸንጎ ፊት፣ በብዙ ሕዝብ ፊት፣ በትላልቅ ፊት፣ በሚያስፈሩት ፊት ቆሞ ደፍሮ ስለሞተው፣ ስለተነሳው፣ ስላረገው፣ ስለሚመጣው ደግሞም በሁሉ ላይ ሊፈርድ በዓለም ሁሉ ላይ ሊፈርድ ስልጣን ባለው በጌታ ታምኖ መናገር መመስከር ቀላል አይደለም። መልሱም እግዚአብሔር ከጥንት ከአብርሃም ከጠራበት ጊዜ ጀምሮ፣ አብርሃም ከጠራበት ጊዜ ጀምሮ መሲሁ ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ የሰጠውን ተስፋና ቃል ኪዳኑን በመግለጽ አሁን ወዳለበት ዘመን አምጥቶ ስቦ አምጥቶ ከብሉይ ኪዳን ሰሚዎቹ ንስሐ እንዲገቡ የሚያስገነዝብ መልስ ነው። ዝም ብሎ ስለ ራሱ እኔ እንዲህ ሆኜ ነው፣ እንዲህ ተመርጬ ነው፣ መንፈስ ቅዱስ ወርዶ፣ already መንፈስ ቅዱስ በሐዋርያትና በዛ ወቅት በበዓለ 50 ቀንና ቀጥሎ ባሉት በአመኑት ላይ ሲወርድ አይቷል። እነዚህ እያዩ እየሰሙ ነው ድንጋጤው እንዲደረስባቸው የወረደባቸው። ስለዚህ ብዙ ስለዛ አላብራራም። እነሱ ስለሆኑ ስለተመርጦ እንደሆነ ለዚህ እንደሆነ ብዙም ያለው ነገር የለም። ነገር ግን ያለው ጌታ የተባረከ ይሁን፣ እግዚአብሔር ዓላማ እንደነበረው ተስፋ ሰጥቶ እንደነበረ ይህ ተስፋ የሆነው መሲሁ ዛሬ እንደመጣ፣ ስለዚህ ይሄ ደግሞ እየሆነ እንዳለ ንስሐ መግባት እንደሚገባቸው ወይም እንደሚገባቸው እያስገነዘበ እያስጠነቀቀ ነው መልሱን የሚሰጠው ሳይፈራ። Already ተይዟል፣ በሸንጎ ፊት ቀርቧል። ለሱ ጉዳዩ አይደለም፣ የሱ መያዝ የሱ ቀጥሎ የሚወሰደው እርምጃ ጉዳዩ አይደለም። ነገር ግን ሰዎች ንስሐ እንዲገቡ እንዲድኑ፣ በዚህም ውስጥ አብርሃም፣ ዮሴፍ፣ እስራኤላውያን፣ ሙሴ፣ ኢያሱ፣ ዳዊትና ኢየሱስ ክርስቶስ ተጠቅሰዋል። ጌታ የተባረከ ይሁን። የእምነት አርበኞች የእግዚአብሔር ስራ የሰሩ ደግሞም በዘመናቸው ከእግዚአብሔር ጋር ሄዱና እግዚአብሔር ደግሞ የረዳቸው የደከሙና ከድካማቸው ደግሞ እግዚአብሔር ያነሳቸው አንስቶ ደግሞም ያከበራቸው እግዚአብሔር ማንንም ጥሎ እንደማያውቅ የቆሙለትን እንደሚቆምላቸው ያስቀምጣል። ሰሚዎቹም በመልሱ በመቆጣታቸው በመናደዳቸው ንስሐ ከመግባት ይልቅ እስጢፋኖስን በድንጋይ ወግረው ገደሉት። የሚገርም ነው። ዛሬም ስንናገር ኦ መጣችሁልን፣ በጣም የሚገርም ነው፣ ይህንን ስንጠብቅ ነበር፣ እርግጥ ነው ውስጣችን ተናገራቸው አይሉንም ብዙዎች። አንባልም፣ አንጠብቅም። ነገር ግን ብንሞትም ብንገደልና ብንጠላም የሚገባን ብንከለከልም መብታችን እንኳን ብንከለከል ዛሬ ብዙዎች አገልጋይ ነን የምንለው መብት ያለውን መብታችን ያለውን እንደ መብት እያደረግን እንደምንዘርፈው እንደምንነጥቀው በዚህ ስም በኢየሱስ ክርስቶስ ስም በሞተውና በተነሳው ስም እንደሚሰራው ወንጀል ሳይሆን መብትንም መተው መብት ቢኖረንም፣ ምክንያቱም ወንጌል ሃሌሉያ ከሁሉ በላይ ነውና። እስጢፋኖስ በአዲስ ኪዳን በሐዋርያት ሥራ ውስጥ የምናገኘው የመጀመሪያው ስለ ወንጌል ተወግሮ የሞተ ሰማዕት ነው። አይደንቃችሁ? የመጀመሪያው ሰማዕት ነው። ለወንጌል ነው። ሌላ ምንም ምክንያት አሁን እስጢፋኖስ እንዲህ ስለሆነ እንደዚህ ባይናገር እንደዚህ ባያደርግ የሚባል ነገር ምንም የለው። እንዲህም እኮ አድርጎ በጥበብ እንዲህ ቢያልፍ እንዲህ ቢል የምንለው አይደለም። በቃ ወንጌልና ወንጌልን በሚገባ መስማት ለሚገባቸው ሰዎች፣ ለነፍሰ ገዳዮች፣ ለሐሰት አስተማሪዎች፣ በሐሰት የሕግና የፍትህ የእግዚአብሔርን ቃል ጠባቂዎች፣ እንደ ሕግ ጠባቂዎች፣ እንደ ጠበቃዎች የሚቆሙ ነገር ግን የሐሰት ምስክሮችን እያስቆሙ ወንጌልን ሊገቱ ባላቸው አቅም በሚሞክሩት ፊት፣ ለመግደል አቅም ባላቸው ፊት ተጋፍጦ እውነተኛውን ወንጌል ተናግሮ ተወግሮ የተሰዋ፣ ሃሌሉያ። ሞቱ ለብዙዎች መዳንና ለብዙዎች ወንጌል እንዲደርስ ዘር የሆነ የመጀመሪያ ኢየሱስ ክርስቶስ በትልቁ ተሰውቶ መነጋገሪያ እንደሆነ፣ ቀጥሎ ደግሞ ወንጌል ከኢየሩሳሌም እንዲወጣ መነጋገሪያ ወደ ሰዎችም ደግሞ እዛ የተሰበሰቡት ቅዱሳን እንደ ቃሉ እንዲበተኑ ምክንያት የሆነው የመጀመሪያው ሰማዕት ነው። እስጢፋኖስ አስቀድሞ የተመረጠው ለማዕድ አገልግሎት እንዳልነውም ለድቁና እንደሆነ እንረዳለን። ጌታ የተባረከ ይሁን። እሱ የወንጌልም ሰባኪ ነው። እሱ ለብዙዎች ምስክር መሆን የሚችል አገልጋይም ነው። ታላቅ ጥበብ የሞላበት ሰው ነው። ይህንን ነው ምዕራፍ 6 ቁጥር 5 ላይ የምናየው። ምዕራፍ 6 ከቁጥር ቅድም ያነበብኩት ከ8 እስከ 10 ያለም ይህንን ነው የሚያሳየን። በመጀመሪያው ዘመን ከይሁድነት ወጥተው በኢየሱስ ክርስቶስ በማመን ወደሚገኘው አዲስ ሕይወት፣ አዲስ መንገድ የሚገቡ ሰዎች ከህብረተሰቡ የሚገለገሉና ህብረተሰቡ የሚያገላቸው፣ የሚያሳድዳቸው፣ የሚጠላቸው በመሆናቸው በአንድ ላይ ይኖሩ እንደነበረ ይገባናል። ምክንያቱም እርስ በርስ ካልሆነ በስተቀር በደርግ ዘመን እንደነበረው በጣም ስደቱ አደገኛ ስለሆነ ተፈላልገው የት ከዚህ አካባቢ ጴንጤ ያለ እንዴት ነው እንዲህ ተፈልገው በየአገሩ ምስክር እንደሚደረገው ሁሉ የዛን ጊዜ ተሰብስበው ይኖሩ ነበር ከስጋት ከፍራቻ የተነሳ። ይህንን እንረዳለን ይሄ እንደነበረ። ስለዚህ ያላቸውን ሁሉ በአንድ ላይ አድርገው እንደሚያስፈልጋቸው እየተሰጣጡ አንዱ አንዱን እያገለገለ ያለውን share እያደረገ ይኖሩ እንደነበር እንመለከታለን። ባለፈው እንዳልኳችሁ ነገሮች ሁሉ እንደነበሩ በቃ ያለምንም shape ም ይዘቱ፣ አሰራሩ፣ አንዳንድ ድርጊቶቹ modify ሳይደረጉ እንደነበረ ይቀጥላል ብለን stick አድርገን የምንከራከር ከሆነ እንስታለን። እንደዛ ካልን የኛ አኗኗር፣ የኛ ህይወት፣ የኛ ትምህርት፣ የኛ ህብረተሰብ፣ አጠቃላይ global ያለው ሁኔታ፣ የእምነት ሁኔታ፣ የመንግስት አወቃቀር፣ የአገር ሁኔታ፣ ከተማ ገጠር ስናይ infrastructure ኦቹን በሙሉ ስንመለከት እዛ ዘመን የነበረ ሁኔታና የሰውም የአእምሮ ውቅር እንደዛ አይደለም። ስለዚህ ወንጌል አይለወጥም። ነገር ግን እንደየሁኔታው፣ እንደየአካባቢው፣ እንደሚያስፈላጊነቱ በሚያስፈልገው መልክ ለሰዎች ይደርሳል። ሰዎች በዛው መልኩ ደግሞ ይኖራሉ። አገልጋዮች በዛው ሁኔታ ከሰዎቹ፣ ከባህሉ፣ ከአካባቢው ጋር ተመሳስሎ እንደ ህብረተሰቡ ኑሮ እየኖሩ ከህብረተሰቡ ባልወጣ በጣም የተለየ ራሳቸውን ሳያደርጉ እንደገና ደግሞ ሳይዋጡ የእግዚአብሔር መንፈስ ሳያስውጡ ከመንፈሳዊነት ከወንጌል ሰባኪነት ሳይወጡ ወንጌልን ይሰብካሉ፣ ሰዎችን ለክርስቶስ ይማርካሉ፣ ይማረካል። ይሄ ነው በዛ ዘመንም እንደነበረው ይሄ በአንድነት ይደረግ የነበረው ማዕድ መጋራት ሁሌ ይሄ ነገር ሊሆን ይገባል ብለን ዛሬ የለም እንዴት የለም የዛ ዘመን የነበረው የምንለው ነገር አይደለም። የሚኖረው እንደ condition ኑ እንደ ሁኔታዎች፣ ያ ማለት ሁኔታዎች ይገዙናል አይደለም። ሁኔታዎች የምንዋጅበት ዘመኑን የምንዋጅ ዘመኑን ዋጁ የሚለው በአዲስ ኪዳን ይህንን ነው። ዘመኑን በወንጌል ቅኝት ቃኝተን አስተዳደርን አልፎም ደግሞ በየሃይማኖቱ ያለውን አሰራር በወንጌል shape የምናደርገውና ክርስቶስን ወንጌሉን የምናሰርጸው ዘመኑን ስናውቅ ስንገዛው። ስለዚህ ወንጌል በዘመናት መካከል አይቀየርም፣ ነገር ግን ሁሉን ይቀይራል። ቁጥር 3 ላይ ወደ ማሳይህ ምድርና አብርሃምን እግዚአብሔር እንዳለው እናያለን። አብርሃም የሚሄድበትን አውቆ አልተከተለው። ያውቀው የነበረውን አካባቢ፣ ህብረተሰብ፣ ባህል፣ ኑሮ፣ ሃይማኖት ሁሉ ትቶ እንዲከተለው ነው። ይህን ወደ ማሳይ ምድር ና። ያውቀው ያወቀው አብርሃም ያወቀው ወይንም የሚያውቀው አንድ ብቻ ነው። ምንድን ነው የሚያውቀው? የጠራውን ሰማይና ምድርን የፈጠረ የእስራኤልን አምላክ እግዚአብሔርን ብቻ ነው። እግዚአብሔር እንደመራው ወደ መራው ተከተለው። ወንጌል አብርሃም የወንጌል የክርስቶስ ኢየሱስ የዘር ሐረግ ውስጥ ያለ ይሄ ሊመጣ ያለው ክብር ሊሆን ያለው ክብር የወንጌል አርበኞች ተምሳሌት ነው፣ መስመር ነው። ውጣ ከተባለ የሚወጣ ነው። የዛሬም ዘመን ክርስትና ከተጠራን እንዲሆንልኛል እንዲሆነኛል ሳንል የምንወጣበት እንደሆነ ይህ ለዚህ ነው ሳብ አድርጎ እስጢፋኖስ ያንን አምጥቶ እዚህ የሚያሳየን አብርሃምን ነገር የነ ዳዊትን ያለፉትን እነ ኢያሱን እዚህ ጋር የሚያነሳው ስለ ዮሴፍ የሚያነሳው እስራኤልን እንዳለ ያነሳቸዋል። እንዴት አድርጎ ክርስቶስ ከዛ እንደመጣ ቁጥር 5 ላይ ተስፋ ሰጠው ይላል አብርሃም። አብርሃም ተስፋን ተቀብሎ በእምነት የኖረ የእምነት አባት ነው። እግዚአብሔር የተባረከ ይሁን። ወገኖች ዛሬም የምንኖረው በእምነት ነው። በተለየ እውቀት፣ በተለየ ችሎታ፣ በተለየ ማንነት አይደለም። እሱ አይደለም እያኖረ ነው ያለው። በክርስቶስ ኢየሱስ ላይ ያለን እምነትና ይህንን እምነት ደግሞ ይህንን ጌታ ተቀብለን ጌታ ያዘጋጀልን የከበረ ሀገር፣ የከበረ ምድር፣ የከበረ ሽልማት፣ የከበረ ሕይወት፣ የከበረ ኑሮ፣ አዲስ ሰማይና አዲስ ምድር እንዳለን ተስፋ እያደረግን ነው የምንዘረጋው። እዚህ ባለን በእኛ ማንነት አይደለም። የእግር ጫማ እንኳን የማይል ርስት ሳይኖረው ስለ ርስት አመነ። ርስት ወደ እንዳለው አይገርማችሁ? ጫማ እንግዲህ የኛ ጫማ የእግር ጫማ እንኳን የማይል ርስት ይላል ቁጥር 7 ምዕራፍ 7 ቁጥር 5 ላይ ሳይኖረው ስለ ርስት አመነ። አመነ ርስት እንዳለው። ሃሌሉያ! ዛሬ ይሄ ሁሉ ህዝብ ርስቱ ነን ለአብርሃም። አይገርማችሁም? የክርስቶስ ልጆች ነን። እሱ እኮ የአብርሃም አባት ይባላል፣ የአብርሃም ልጅ ይባላል ኢየሱስ ክርስቶስ። አብርሃም ደግሞ የሁላችን አባት፣ የአብርሃም ደግሞ የኢየሱስ ደግሞ ዳዊት የተገኘበት የዘር ሐረግ እንደሆነ እንመለከታለን። እምነት ዝም ብሎ ምክንያታዊ አይደለም። እምነት ተስፋ ስለምናደርገው ነገር ውስጣችን ስለተቀረቀረ እውነት መኖር ነው። መውጣት መግባት ነው። እስከ ህይወት መስዋዕት ነው። ይህንን ነው የገለጠው በተግባር እስጢፋኖስ። ሞት እየመጣ እንዳለ ጥርስ ሲያፋጩበት እያየ እየሰማ ነው። ወገኖች ዛሬ የሆነ ነገር ብናይ ጥበብ ያስፈልጋል ብለን ምንሾልክና ምናበልጥ ብዙዎች እንሆን ይሆናል። ጸጋው ግን ይብዛልን፣ መንፈስ ይብዛልን፣ መንፈስ ቅዱስ ያግዘን። ይህ ካለ የትም ብንቆም ክርስቶስን እንገልጠዋለን። ክርስቶስ ሲገልጦ እናያለን። ልጅ ሳይኖረው ስለ ዘር አመነ። አይገርማችሁም? ትልቅ አባት ዛሬ እኛ ጡረታ ወጥተን የምንልበት ዘመን ላይ እዛ ዕድሜ ላይ ኖሮ ልጅ የለውም። ነገር ግን ዘር እንደሚኖረው ዘሩ ስለሚወርሰው ምድር አመነ። ይህ ተስፋ ነው። ሃሌሉያ! ብዙዎችም ይላሉ አይደል? ተስፋ ሰው ያለ ውሃ ያለ ምግብ የተወሰኑ ቀናት የተወሰነ ጊዜ ሊኖረው ይችላል ይላል። ያለ ተስፋ ግን ለሰከንድ መኖር አይቻልም ይላሉ። ቅዱሳንም ይህንን share ያደርጋሉ። የእግዚአብሔር ቃል ደግሞ 100% guarantee ይሰጠናል። ተስፋ ለዘላለም ምንም ያላየነው ምንም የሌለውን ነገር አምነን እዛ እንደደረስን እንደምንደርስ እንድንጓዝ፣ እንድንኖር፣ አለኝ እንድንል፣ ነገር አለኝ፣ መንግስት አለኝ፣ አምላክ አለኝ፣ አባት አለኝ፣ አሸናፊ ነው፣ ከሞት በኋላ ህይወት አለኝ እንድንል የሚያደርገን ይህ ተስፋ ነው። ሃሌሉያ! እግዚአብሔር የሰጠው የተስፋ ቃል ይፈጸማል ብሎ ቃሉን ወስዶ የኖረ ሰው ነው እስጢፋኖስ። ሃሌሉያ! ወገኖቼ፣ ወስኖ የተስፋ ቃሉ እንደሚሰራ እንደሚፈጸም አምነን፣ ይህን ደግሞ ዝም ብለህ ታግለን አምነን አይደለም። መንፈስ ቅዱስ ተቀብለ እሱ እያረጋገጠ በፊት በሙሉ confidence assure እያደረግን ውስጣችን የሆነ confident ሆነን የሚያረጋግጥልን መንፈስ እያረጋገጠልን መንፈስ ቅዱስን ዛሬ ለመሞላት የምንጠማው የምንፈልገው ዝም ብለን አይደለም ወገኖቼ፣ ያለሱ ምንም ማድረግ ስለማንችል፣ ያለሱ በእምነት መኖር ስለማንችል፣ ተስፋ ያደረግነውን ነገር ለመጨበጥ መጨከን ስለሚያቅተን መንፈስ ቅዱስ ካላገዘን በስተቀር የመንፈስ ቅዱስ ሙላት ያመንነው መንፈስ ቅዱስ የዳንበት መንፈስ ቅዱስ ደግሞ በሙላት ውስጣችን ሊኖርና ሊያስኬደን በጉዳዮች ሁሉ ምላሽ ሊያሰጠንና ሊሰጥልን ስለሚገባ ነው። ቁጥር 6 ላይ መጻተኞች የሚል ክፍል እናያለን። የቃሉ ትርጉም በአንድ ሀገር የሚኖሩ ሙሉ የዜግነት መብት ግን የሌላቸው ሰዎችን ነው። እንግዲህ ይህንን ቁጥር 29 ላይም ታች ወርደን እናያለን። 7 29 ላይም እንደገና ሄደንም ቁጥር ምዕራፍ 13 ቁጥር 17 ላይም ይህንን ነገር እናገኛለን። ስለ መጻተኞች ከሌላ በሆነ አገር ላይ ባልተወለዱበት አገር ላይ የሚኖሩ ነገር ግን ሙሉ ዜግነት የሌላቸው፣ ሙሉ ዜግነት የሌለው ደግሞ ሙሉ መብት የሌለው ማለት ነው። አይገርማችሁም? እንደዛ ማለት ነው። እኛም ዛሬ የእግዚአብሔር መንግስት የመጪውን መንግስት ነገር ስናይ በዚህኛው መንግስት ላይ እንኖራለን፣ ዜጋዎች ነን። ዜግነታችን ግን ደረት የሚያስነፋ አይደለም። ያኛው ነው ሙሉ። ሃሌሉያ! ይህንን እንድናስብ ነው፣ እንድናስብ ነው። ዛሬ ይህንን ክፍል የምናየው። ክርስቲያኖች መጻተኞች እንደሆኑ በደንብ አድርገን እንዲሁ ለማለት ብቻም ሳይሆን በደንብ ማረጋገጥ አለብን። ሰማያዊ መንግስት ዜጋዎች ብቻ መሆናችንን። እዚህም ዜግነቱ ግን እንዴት ነው? ኢትዮጵያዊ ሆኖ በአሜሪካ፣ አሜሪካዊ ሆኖ በእስራኤል፣ እስራኤላዊ ሆኖ አፍሪካ ሀገር እንደሚኖር እንደሆነ አድርጎ ማሰቡ ተገቢ ነው። መጻተኞች እንደሆነ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17፣ እንደዚሁ ምዕራፍ 2 ቁጥር 11 ይህንን በደንብ አድርጎ ያረጋግጣል። መጻተኞች እንደሆነ የሆነ የመደራደር ጋር እዚህ ጋር መፍትሄ እኮ ነው ምናምን የሚያሰኝ ነገር፣ ደረት የሚያስነፋ፣ ቡራ ከረዩ የሚያሰኝ፣ እንደሌላው ደፍረን በቃ ዘለን እንደፈለግን እንደባደብ እንከላከል መፍታችን ምናምን እንድንል የማያስደርግ፣ እጃችን አፋችን እንደፈለግን እንዳንናገር የሚያደርገን መንፈስ ቅዱስ የታተምንበት guarantee ያለው seal የተደረግነው እኛ በሰማያዊ መንግስት ዜግነት ነው። ሙሉ ዜግነት ያለን confident ሆነን የምንናገረው፣ መናገር ብቻም አይደለም፣ ዋጋ የምንከፍልለት፣ እስከ ሞት የምንሰዋው፣ ስንደበደብ የማይሰማን፣ በዚህ ምድር ስንሰደብ የሌለንን ስም ሲሰጠን፣ በሐሰት ሲመሰከርብን፣ ብዙዎች ሲያገሉን የሚያስችለን ያንን መንግስት ዜግነታችን መጻተኞች መሆናችን እዚህ ግን ያለን ዜግነት እግዚአብሔር እንደሆነ እንጂ አገራችን በሰማይ እንደሆነ እያሰብን ነው የምንጽናና። እስጢፋኖስ ምን አቆመው ቢባል እዚህ ጋር ሃሌሉያ፣ ይሄ ነው። ክርስቲያኖች እንደ ማንኛውም ሰው የሚኖሩበት ዜጎች የሆኑበት ምድራዊ ሀገር ቢኖራቸውም ዋናው የዘላለም ርስታቸው በሰማይ እንደሆነ ያረጋግጥልናል። ወገኖች፣ አይምሰላችሁ። አንዳንዴ ስለምንኖርባት ምድር በደንብ አድርገን የምናስበው የምንጨነቀው ሰዎች ስላሉን ነው መምጣት የሚገባቸው፣ አብረን ልንሄድ የሚገባን ወደ ሀገር እዚህ እንዳይቀሩ እንጂ የሚያጓጓን የሚናፍቀን ያኛው ነው። በእጅ ያልተሰራ፣ ሃሌሉያ፣ የሰው ዓይን ያላየው፣ ማንም እንደፈለገ የተነሳ በሐሰት የማይመሰክርበት፣ ሐሰት የሌለበት፣ ነውር የሌለበት፣ ኃጢአት የሌለበት፣ ሞት የሌለበት፣ የሚዘመርበት፣ ሁል ጊዜ በጉን ፊት ለፊት እየታየ የሚዘመርበትና እልል የሚባልበት የሚሰገድበት ሃሌሉያ ዜግነት አለን። ይህንን ነው ያየው እስጢፋኖስ። ምዕራፍ 6 ከቁጥር 8 ጀምሮ ድፍረትን ያንን እንዲተርክ መጥቶ እዚህም ይህንን እንዲቀጥል ያስደረገው ይህ ነው። ይህንን ነው የሚያየው እሱ። እንደ ቁጥር 7 ላይ እንደ ባሪያዎች በሚገዟቸው ሕዝብ ላይ እኔ ይፈርድባቸዋለሁ የሚል ቃል አለ። ሃሌሉያ! አይገርማችሁም? እግዚአብሔር ያለውን የተባለለትን ያንን ያመጣዋል ከብሉይ ኪዳን እየሳበ። ምክንያቱም አብርሃም ተጠራበትን አጠራር እዚህ በአዲስ ኪዳን ደግሞ እስጢፋኖስ ተጠርቶ መንፈስ ቅዱስ አግኝቶት እዚህ ውስጥ እንደገባ እዚህ ጋር ብሬፍ ያደርግላቸዋል፣ ያብራራላቸዋል። ጻድቅ ፈራጅ የሆነው እግዚአብሔር ለሕዝቡ እንደሚነሳና በጽድቅ እንደሚፈርድላቸው ያመለክታል። ዘፍጥረት ምዕራፍ 15 ቁጥር 14ን ለብቻ እናንብብ። በሌላም ሁኔታና ጊዜ የእግዚአብሔር ሕዝብ በሙሴ በኩል የሰጣቸውን ትእዛዝ ሳያከብሩ ጥጃን በመስራት ጣዖት ማምለክ ሲጀምሩ እግዚአብሔር ከእነርሱ ዞር እንዳለና ለጠላቶቻቸው አሳልፎ እንደሰጣቸው እዚሁ ምዕራፍ 7 ቁጥር 42 ላይ እንመለከታለን። ለስደትም አሳልፎ እንደሰጣቸው ይህንንም ቁጥር 43 ያመለክታል። የእግዚአብሔር ፍርድ በጽድቅ ነው። የእግዚአብሔር ፍርድ ሁል ጊዜ እንደ ማንነቱን እንደ ባህሪው ያለ አድሎ የሚሆን ነው። በእስራኤል ላይ በተነሱ ጨካኞች የፈረደባቸው እግዚአብሔር የራሱ ሕዝብ የሆኑት እስራኤላውያን እግዚአብሔርን መከተል ትተው ጣዖት መከተል ሲጀምሩ በእነርሱም ላይ የሚገርም ነገር ፈርዷል። ቁጥር 8 ላይ የመገረዝ ኪዳን የሚል ነገር እንመለከታለን። ይህ ኪዳን ወንድ የሆነ እስራኤላዊ ሁሉ በስምንተኛው ቀን ሸለበቱ እንዲገረዝ እግዚአብሔር ለአብርሃም የሰጠው የቃል ኪዳን ምልክት እንደሆነ ዘፍጥረት 17 ከቁጥር 9 እስከ 25 እናያለን። ይህ ቃል ኪዳን ሸለፈት ከማስወገድ ያለፈ ትርጉም ያለው ነው። ታማኝነትን፣ የእግዚአብሔርን ቃል ማክበርን፣ ለእርሱ መገዛትን የሚገልጥበት የመግለጫ መንገድ ነው። ውጫዊ በሆነ መገለጫ አብርሃምና ዘሩ ሁሉ የሚገለጡት፣ የሚያሳዩት፣ የሚገልጡት እግዚአብሔርን በማምለክና ለእርሱ በመገዛት ቃሉን በመጠበቅ የሚገለጣሉ። ይህንን ይገልጣሉ፣ እውነቱን ይገልጣሉ። በአካል ሸለፈታቸውን በማስወገድ ለእግዚአብሔር እንደሚኖሩ የሚያሳይ ነው። ከእርሱ በኩል እግዚአብሔር ሁል ጊዜ ቃሉን ይጠብቃል። ጌታ የተባረከ ይሁን። ይህንን ነው ለእነዚህ ደረሱት። ከዛ የሆነ እኔ ሕግ ለሚያውቁት፣ የሙሴን ሕግ ለሚያውቁት፣ ይሄ ቃል ለመጣላቸው አይሁዳውያን ነው። እዛ ይህ ሰው እስጢፋኖስ እያብራራላቸው ያለው ቃል ኪዳን በሁለት ወገኖች መካከል የሚደረግ ስምምነት ሲሆን እግዚአብሔር ሁል ጊዜ ቃሉን ሁል ጊዜ ኪዳኑን የሚጠብቅ የሚያውቅ ነው። ነገር ግን እስራኤል የገቡትን ኪዳን አልጠበቁም። ይህንን ነው እስጢፋኖስ እዚህ ጋር አጉልቶ እያስተማራቸው፣ እያሳያቸው፣ እያስጠነቀቃቸው አለው። ምንም እንኳን በአካል ላይ ያለውን መገረዝ እያደረጉ ቢቀጥሉ በአሮን ዘመን ጣዖትን ሰርተው ሲያመልኩት ቃል ኪዳናቸውን ማፍረሳቸው የማይረሳ ነው። ይህንንም ያነሳል። ዘጸአት 32 ላይ እንመለከታለን። ልባቸው ከእግዚአብሔር ርቆ መገረዝ ብቻ ይፈጽሙ ነበር። ይህም ሃይማኖታዊ መልክ ብቻ የያዘ ከእግዚአብሔር ግን በልብ የራቀ የአስመሳይነት ኑሮ እንደነበራቸው የእስጢፋኖስ ምስክርነትና መልስ ያሳያል። የእስጢፋኖስ አቀራረብ አዲስ ኪዳን ከብሉይ ኪዳን የቀጠለ መሆኑን አይገርምም? ያያይዘዋል ኪዳኑን። ኢየሱስ ጌታ ነው። ኪዳን ሁለቱን ኪዳን ያያይዘዋል። የተያያዘ የቀጠለ እንደሆነ የብሉይ ኪዳን እግዚአብሔር የአዲስ ኪዳን እግዚአብሔር እንዲሁም የሚቀጥለው ሀገርም አምላክ እንደሆነ እነዚህ ሁለቱን ኪዳኖች አንድ ጋር ያሳያል፣ ያስቀምጣቸዋል። እሱ የአዲስም የብሉይም ወይንም የአሮጌውም የአዲሱም ኪዳን እግዚአብሔር እግዚአብሔር እሱ ብቻ እንደሆነ፣ በቤተ መቅደሱ ይመለክ የነበረው እግዚአብሔር በአዲስ ኪዳን የኪዳን ለውጥ ማድረጉንና ይህም በኢየሱስ ክርስቶስ በኩል መመስረቱን በማሳየት ሁለቱም ኪዳኖች የተያያዙ መሆናቸውን በማሳየት ይገልጣል። እንዲሁም ኪዳን መጠበቅ በእምነት በመታዘዝ እንደሚገለጥ፣ ያለበለዚያ ውጫዊ የሆነው ነገር ይሄ መገረዝ ምናምን የምንለው ከንቱ ማወደስና ማሳያ እንደሆነ በእግዚአብሔር ፊት ተቀባይነት እንደሌለው ያሳያቸዋል። ይሄ ነው ያስቆጣቸው። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ። ይሄንን ያክል ካልኩ ወገኖች ምን ተማርን? እስጢፋኖስና ደቀ መዛሙርቱ በተለይም ዲያቆናት በዚህ መልኩ ወደ አገልግሎት ውስጥ መግባታቸው፣ የእስጢፋኖስ ተወግሮ መሞት ይህ አይደለም መያዙና ይህንን መናገሩ የእግዚአብሔር ሐሳብ በምን መልኩ እንዴት አድርጎ ወደ ተጨባጭ ተግባር ወንጌል እንደደረሰ እንዴት ነው የምንረዳው? ለዛሬስ ምን ያስተምረናል የሚለውንም ጨምራችሁ የሚሰማችሁ ነገር አንሱ ወገኖች። ጨርሻለሁ። ጌታ ይባርክ።
ሰዓቱንም ጨርሰናል። 9 ሰዓት ሆኗል። 7:30 ነው ፕሮግራሙ የጀመረው። አሁን 9 ሆኗል። በሚቀጥለው ሳምንት እንትን ልንል እንችላለን፣ ልንቀጥል እንችላለን። እንደዛ ነው። ግን እንዲሁ ለማጠቃለያ ያህል የምዕራፍ 6 ላይ አንድ የሆነች አጥርተን የምናልፈው ነገር አለ። እሱንም በሚቀጥለው እናያለን። ቁጥር 9 ላይ ጀምሮ ያለ ነው። ከቁጥር 9 ጀምሮ አንዳንድ ነገሮችን አጥርተን የምናልፋቸው ነገሮች ብናስብበት አስበንበት ብንመጣ ጥሩ ነው። የነፃ ወጪዎች ከተባለችው ምኩራብ ከቀሬናና ከእስክንድሪያም ሰዎች ከቂልቅያና ከእስያም ከነበሩት አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር ይላል። እሱ እንግዲህ ምልክትን እያደረገ ባለበት ሰዓት ማለት ነው። ይከራከሩት ነበር እና እነዚህ ሰዎች ይናገርበት የነበረውን ጥበብና መንፈስ ቅዱስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ እነዚሁ ሰዎች ምን አድርገዋል? በዚያም በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። እነዚህ ሰዎች ናቸው ያስነሱት ማለት ነው። እና ከዛስ ህዝቡንና ሽማግሌዎችንም ጻፎችንም አናደዱ፣ ቀርበውም ያዙት፣ ወደ ሸንጎም አመጡትና እያለ ይቀጥላል። ህዝቡንና ቁጥር 12 ላይ ህዝቡንና ሽማግሌዎችንም ጻፎችንም አናደዱ የሚለው ምንድን ነው? እንዴት ነው? መንፈሳቸው አንድ አይደለም ወይ? እነዚህ ህዝቡና ሽማግሌዎች ጻፎች የተናደዱበት ምክንያት ምንድን ነው? እንዴትስ እነዚህ ነፃ ወጪዎች የተባሉት በኢየሱስ ክርስቶስ ላይ ወይም በእስጢፋኖስ ላይ የሐሰትን ነገር የሚናገሩ እንዴት በእነሱ እንዴት ጻፎችና ሽማግሌዎች ሊናደዱ ይችላሉ?
የሚለውን ነገር እንትን እንላለን። ሌላው በዚሁ ቁጥር 15 ላይ በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት፣ እንግዲህ ክስ ላይ ነው፣ በሸንጎ ቀርቧል። እንደ መልአክ ፊት ሆኖ ፊቱን አዩት ይላል። ከዛ በኋላ ምዕራፍ 7 ላይ ከቁጥር 1 እስከ 50 ድረስ ያለው አጠቃላይ መልስ የሚሰጥበት ነው ማለት ነው። ተከሶ ነው የቀረበው እስጢፋኖስ። ሊቀ ካህናቱም ይህ ነገር እንዲህ ነውን አለው። እንግዲህ ተከሶ ነው የቀረበው። የካህናቶች ሊቅ ወይም አለቃ የሆነው ሊቀ ካህናቱ የተባለው ይህ ነገር እንዲህ ነውን አለው። ጥያቄው ለእስጢፋኖስ ነው የቀረበው። ለእስጢፋኖስ ይህንን ጥያቄ ሲያቀርብ እስጢፋኖስ እንዴት አድርጎ ለተጠየቀው ጥያቄ መልስ ሰጠ የሚለውን ከቁጥር 2 ጀምሮ እስከ 50 ድረስ በእጃቸው በቤተ መቅደስ ባለው የመጽሐፍ ጥቅልል በሚነበበው በየትንቢትም መጽሐፍ የሕግም መጽሐፍ እነዛም በሙሉ በእጃቸው ባለው ላይ ተመስርቶ ያለውን ነገር በሚያውቁት ነገር ተነስቶ ሲዘረዝር እንመለከታለን እስከ 50 ድረስ ማለት ነው። ከዛ በኋላ እስከ 50 ድረስ ይህንን ከተናገረ በኋላ ከ51 ላይ ትንሽ ንግግሩ ያን ሁሉ ሲሰሙ ቆይተው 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 51 ላይ የተናገረው ንግግር እንዳስቆጣቸው እንመለከታለን። እናንተ አንገተ ደንዳኖች፣ ልባችሁን ጆሮአችሁም ያልተገረዘ እናንተ ሁል ጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተ ደግሞ እያለ ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁት እያለ ያን ሁሉ መጽሐፍ ያነበበው መጽሐፍ በሙሉ ሊጠበቅ የሚገባ ሊሰማ የሚገባ የነበረውን አለመስማታቸውን አልሰማችሁም፣ በመላእክት ሥርዓት ሕግን ተቀብላችሁ እናንተ ያልጠበቃችሁ እናንተ አሁን እርሱን አሳልፋችሁ ሰጣችሁት ብሎ እንደተናገረ ቁጥር 54 ላይ ይህን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። ቅድም አድሜ አንድ ነገር ብሎ ነበረ። እስጢፋኖስ ወንጌልን ነው የሰበከው፣ ትክክለኛ መልእክት ነው። በመንፈስ ቅዱስ ተነድቶ ነው የተናገረውን ሁሉ የተናገረው። እዚህ ቦታ ላይ የተናገረው ንግግር ከ51 ጀምሮ ያለውን ስንመለከት እሱንም ቢሆን ይህንንም ቢሆን የተናገረው የእግዚአብሔር ሐሳብ ነው። እግዚአብሔር በልቡ የሞላውን ነው። እውነትን ነው የገለጠው። በእነሱ ያለውን ክፋት ነው የገለጠው። ስለዚህ ከእግዚአብሔር የሆነ የእግዚአብሔር መልእክት ነው ብሎ አንዱ ሲቀበል፣ ሌላው ደግሞ አይ እንዲህ ባይል ኖሮ ጥሩ ነበረ፣ እንደዚህ ይሄ እነሱን ያስቆጣቸው እና እስከ መግደል ያደረሳቸው ይሄ ንግግሩ ነው። ከ50 ጀምሮ ያለው እናንተ እናንተ እያለ እናንተ እያለ ክፋታቸውን ያደረጉትን ነገር እንዲያደረጋችሁ እያለ በማለቱ ነው። እሱም ባይል ኖሮ የሚል ደግሞ ሊነሳ ይችላል። ግን እኔ ከአድሜ ጋራ ነው የምስማማው። ለማንኛውም በሚቀጥለው ሳምንት በዚሁ ጉዳይ ላይ እንቀጥላለን ማለት ነው። እግዚአብሔር ይባርካችሁ። ጨርሰናል። ጊዜም ስለሌለ ሰዎችም እየወጡ ነው። እንግዲህ ጨርሰናል።